ዶክተሩ በቁማር የተበደሩትን ብር በ9 ወራት ውስጥ ካልመለሱ ሙሉ ንብረታቸው ተወራሽ መሆኑን ፍርድ ቤቱ ወስኗል።
ባቲ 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 ግንድልዩ ጥርኗ ይመጣል።
ቆይ ግን ለምንድን ነው ራስህን የምትጎዳ?
ለምን አልጎዳ? ቤቴ በዕዳ ተይዞብኝ ለምን አልጎዳ?
አባባ ምንም አልክ ምንም ካሁን በኋላ ክሊኒክ ውስጥ መስራት አትችልም።
እኮ ለምን አብጃለሁ እና
አላልኩም፣ ግን ለታካሚዎች ደህንነት ጥሩ አይደለም።
ስሚ እንጂ ሆድ ቁርጠት ለያዘው በሽተኛ ፓራስታሞል ታዥለታለሽ። ምግብ አልበላም ብሎ ደግሞ ላስቸገረ ሕፃን እርግብግቢቱን እየቀነጠሽ እዚህ ላይ ገብተሽ እየቆነጠሽ ምግብ እንዲበላ ታደርጊዋለሽ። ከዚህ በላይ ሕክምና አለ?
አባ ዳግም ወንጀል ውስጥ መግባት ያለብህ አልመሰለኝም።
ስሚ እንጂ እኔ እኮ ወዲያዬን መመለስ ያልቻልኩት በቁማር ሱስ እንጂ በወንጀል እንዳልሆነ ታውቂያለሽ አይደል?
እንግዲህ አባ ድርቅ አትበል። ዳግም ወንጀል ከምንሰራ ለምን ግማሹ ተሰንጥቆ አይሻልም?
የአባቴ አምላክ ስንጥቅ ያርግሽ። ድሮም ተሰንጥቀሻል፣ አሁንም እሺ ቦታ ስንጥቅጥቅጥቅ ያርግሽ አባቴ አምላክ። እኔማ ከዚች ቤት ንቅንቅ አልልም። የእናትሽን አስክሬን ከሸኘሁበት ቤትማ እዚሁ እቀበራታለሁ። የትም አልሄድም። ቤቱን እኔ በመቶ ሽጬ በመቶ ለማዳበሪያ የሚሆን አፈር ልገዛ ነው ወይስ ምን ልሆን ነው? ቤቴንም እሸጥ ክሊኒኬንም አልሸጥም። ደግሜ ልንገርሽ፣ ትልቅ ሆስፒታል ነው የማደርገው።
አባ
ሆድሽ ይባባ፣ ሲፈልግ ሀሳብሽም ገደል ይግባ።
አላዛር
ደህና አደሩ ወይዘሮ አስካለ።
ደህና አደርሽ ነው የሚባለው። ወይዘሮንም ተወኝ አላዛርዬ፣ እኔ የምልህ ከአንተ ናፍቆትና ሀሳብ በስተቀር አድሬያለሁ። አላዛር አሁን ቤት እንገባና ቆንጆ ክሽን ያለች ቁርስ ሰርቻለሁ። እየተጎራረስን በሞቴ በሞቴ እየተባባልን እንበላለን። ና ግባ እና ምን ሰዓት አይረፍድም። የታክሲ ይሰጥሃል። ና ግባ። መግባት ብቻ ነው የሚፈለገው። ኧረ በኮንትራትም ትሄዳለህ። ና ና ፈርስ ሆነልህ። ና ና አላዛርዬ ና። ደጋግመህ ብትመጣ እኮ ቤቱን ትለምደዋለህ። ዝም ብለህ
ወይኔ ወይኔ ዶክተር በዳበሳ በገልባጭ መኪና ገቢና ኮራ ብዬ ተቀምጬ እንዳልሄድኩ ዛሬ በኮቴ። አይ ቁማር፣ አይ ቁማር እንዲህ ጉድ ይስራኝ። አንቺ ውዷ ባለቤት አልማዝ ነፍስሽን ይማረውና ያኔ እንዲያ ስትወሰውችን ብሰማሽ ምን ነበር? ይኸውልሽ ዛሬ እንዲያ በመከራ በልተን በደጉ ጊዜ ሰራነውን ቤታችንን እድሜ ለካርታ ሊወረስ ጫፍ ደርሶልሻል አልማዝ። ምን ነው እኔ ብወረስ? እዳ ለነገሩ ምን ይወረሳል? ለቁማር ስል ኩላሊቴን ሳላስይዘው እቀራለሁ። እንግዲህ ምን ይደረጋል? ብቸኛ ክሊኒኬን ታቅፌ ብሩን ለማግኘት ብፍጨረጨር ሳይሻል አይቀርም። ለማንኛውም አባባ ጋር ደረስ ስልበል መቼም መላ አይጠፋቸው።
እንዲህ እንደ
ጌታዬ እንደምንወድ የኔ አባት የኔ ጌታ እንደምንወድ ሰላም ኖት አባዬ፣ እንዴት ኖት? እንደምንወድ ሰላም ኖት ጌታዬ። ከፊት ሆነኝ አውቀዋል።
አንተ ሽማግሌ፣ እኔ አባት ትዝ ምልህ ችግር ሲገጥም ብቻ ነው።
እሱስ ልክ ኖት። መቼም የኑሮ ሁኔታ ሩጫ ነው፣ ሁሉም ነገር አይሟላም። ለዛ ብዬ ነው።
ተው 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 ተው፣ ከማዕድ የሰፋ እንጀራ ዕጣ ፈንታ ላይ እንደተጻፈ ዛሬ አይደለም ከዓመታት በፊት ነግሬህ ነበር።
እሱስ ነግረውኝ ነበር።
እና
ሁሉ ጌታዬ ይኸው ምንም ሳላስበው ምንም እቅድ ሳይኖረኝ ይኸው አጅሬ ቁማር ጉድ ሰራኝ። ዕዳ ውስጥ ገባሁ ጌታዬ፣ ዕዳ ውስጥ ገባሁ።
አትነፋረቅብኝ። በአንተ ዕጣ ፈንታ ሳቅ እንጂ ለቅሶ አልተጻፈም።
የኔ ጥርስ እህል ለማሻመድ እንጂ የተፈጠረው ለመሳቅማ ምንም አልተፈጠረም።
ዋሸ ያልከኝ ነው?
ኧረ በጭራሽ ምን በወጣው። እርስዎ ስንቱን ነገር የሚያውቁ ትንቢት ተናጋሪ ሰው እንዴት ዋሻሉ? እኔ ጌታ።
አንተ ሽማግሌ ችግር ምን እንደሆነ ታውቃለህ?
በሚገባ አውቃለሁ። የ100,000 ብር ዕዳዬን እንዲያስመልሱልኝ ነው ወደ እርስዎ የመጣሁት።
ዝጋ! የአንተ ችግር ሰው ሚልን አለመስማት ነው። ሽንታም ሽማግሌ፣ እኔ የምልህ ቁማር መጥፊያ ነው ብዬ ደጋግሜ አልነገርኩህም?
እሱስ ነግረውኛል ነግረውኛል። እኔ መቼም ቁማር ተጫውቼ ቁማር በልቼ ሀብታም ሆናለሁ ብዬ አስቤ ነው ለዚህ ዕዳ የተዳረኩት። ካሁን በኋላማ ቁማር አልጫወትም። ልጫወትስ ብል ምን አስይዛለሁ? ኩላሊቴን አላስይዝ እንግዲህ።
በየጠንቋይ ቤቱ ሳትመላለስ ፈጣሪ አይወደውም አላልኩም ነበር?
እና አሁን ያለሁት ቤተ ክርስቲያን ውስጥ ነው።
ምን አልክ አንተ ጉትምትም ሽማግሌ?
ይቅርታ አድርጉልኝ ጌታ፣ ይቅርታ
ምን አልከኛ? ንቀት ንቀት ተደፈረ ቤት።
አድርጉልኝ፣ ኧረ ንቀት አይደለም፣ ኧረ ይቅርታ አድርጉልኝ ጌታ፣ ይቅርታ አድርጉልኝ ጌታ፣ ይቅርታ
ልጅ ነህ ምሬሃለሁ፣ ለልጅነት ምሬሃለሁ። እስቲ እጅህን እስቲ ወዲህ በል። አይ አንተ ጎፋፋ ሽማግሌ፣ በቅርቡ ድንገት ያላሰብከው ከእጅ ገብቶ ከችግር ይገላግልሃል።
መስገን።
ለገለታ ትበቃ ዘንድ አንድ ላም የወለደች የልጅ ልጅ አየች ግቷ የተለቀ ብዙ ሊትር ታላቢዋን ይዘህ ከቤት እስከ ደጅ በእልልታ ይዘህልኝና፣ በተጨማሪም የተወለደችዋን ጥጃ አክልባት ለገለታ ትበቃ ዘንድ ጥጃዋ ትወለድ ዘንድ ላሚቷን ያጠቃትን ኮርማ የደለበውን ደጅ በደስታ ይዘህልኝ እኔን አንበሳ።
አይ አይ ደስታ፣ አይ ጌታዬ ደስታ። እኔ የምለው ላሟን ከነ ልጆቿ እያክተለተልኩ የማመጣው ለገለታው ነው ለእርባታ ነው ወይንስ ሉካንዳ ቤት ሊከፍቱ ነው?
አሌ አባቴን apparent ብለህ ብታግዘውስ?
ማ እኔ እንዴ? አባትሽ ቢያውቁስ?
እሱማ እንዴት ያውቃል? እንጠነቀቃለና ለሕክምና ትምህርት ለአንተም apparent ይሆንላል ብዬ እኮ ነው።
የኔ ቆንጆ እዳውን የማስመለስ ግዴታም ጭምር እንዳለብኝ ያውቃለሁ። ግን ከክሊኒኩ የተሻለ ሌላ አማራጭ ብንሞክርስ?
የኔ ጌታ አንተ ብቻዬን እሺ በለኝ። እኔ ሌላ አማራጭ እየሞከርኩ ነው። ክሊኒኩ ዳያስመልስናል ብዬ ሳይሆን አባቴ ስራው ማቆም ይበልጥ አይምሮ እንዳይጎዳ በማሰብ ነው።
ካልሽ ምን ይደረጋል? እሺ።
Sunshine sunshine reggae ይላሉ። ጥሩ ገበያ ያለው በጠዋት ነው ማለት ነው። ዛሬ ለእኔ sunshine reggae ነው። በዚህ ዓለም ላይ እንደኔ የተከበረና የራሱ ክሊኒክ ያውም ራዩን ሆስፒታል ለማድረግ ያሰበ አዋቂና ምጡቅ ዶክተር የት ይገኛል? የትም። አይ ዶክተር በዳበሳ አንበሳ፣ አይ አንበሳ፣ ያረጀውና የዝንብ መጫወቻ የሆነው አንበሳ እንጂ ጎምላላውማ እድሜ ለካርታ ቀንጣለው። ሚስቴን በቁማር በሱሴ አንገብግቤ ባላቃጥላት ባትሞት ኖሮ ዛሬ ባዶ ሆዴ ወደ ስራ ባልወጣሁ ነበር። ይበለኝ፣ የኔ እናት ቅጣቴ ነው። አያበሻ ሁሉም ቦርሳውን ሸክፎ ሲወጣ ኑሮ የደላው ይመስላል። እያነቡ እስክስታ ዘፋኙ።
በል ወዳጄ፣ አንተ ከመድረሻ ላይ ቆመሃል።
መሆኑ ነዋ።
Bye። ደግሞ ምን ቀረ?
ቆይ ስራሽን ግን ለምን በግልጽ አልነግሪኝም?
ታፈቅረኛለህ?
ፍቅርሽ አብሮኝ አይደል እንዴ እንደ ልቤ እንዳገኘሽ ለጥናት ይመቸኛል ብዬ ቤተሰብ አስቸግሬ ቤት የተከራየሁት።
እንዳፈቀርከኝ እመነኛ።
ውሸትሽን እንዳምን ለምን ትፈልጊያለሽ?
ምናልባት እንዳላጣ።
ቆይ የዚህን ያህል ስራሽ ምንድን ነው?
መቼም ለአሮጌ ፖፖ አቀባይነት እንዳልሆነ ትገምታለህ።
ስራሽ ምንም ይሁን እውነቱን ብትነግሪኝ ለአንቺ ያለኝ ቦታ ይጨምራል እንጂ ፍጹም አይቀንስም። እየዋሸሽን በመጣሽ ቁጥር ግን ብዙ እያጣሁሽ ብዙ እያጣሽኝም እንደሆነ አትርሺ።
ሰላም ዋል።
ይሄ የመሰለ ቆንጆዬ ጥርስ አይቶ እንኳንስ አላዛር ይቅርና ሙታን እንኳን ተነስቶ እንደው ፍጥጥ አይልብኝም። ውይ ያስክዬ ቆንጆ እኮ ነሽ። እዚች ጋ ይቀርሻል። ቆይ ምን ይወጣልሻል? እኔ የምለው ግን ይቺን ተከራይቶ ይሆን እንዴ? አንላቀቃት። ጉሮሮ ለጉሮሮ እንተናነቃታለን እንጂ ተው።
ዶክተር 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 ማን
ይቅርታ ይቅርታ ዶክተር።
ዞር ዞር ዞርና እንዳትበላሽ። ዞር ዞርና አንተ ማነህ?
ይቅርታ ዶክተር፣ ይቅርታ ዶክተር።
እስቲ ዞር። አንተው ነህ እንዴ? የኔ ነገር አበላሽቼ ነበርኩ። አይዞህ እስቲ እዚህ ጋር በላ ቁጭ በል። አበላሽቼ ነበርኩ። ወይ ጉድ! አየህ የኔ ነገር አየህ፣ እኔ ሌት ተቀን መድኃኒት ስቀመም ስለማመሽ ይሄ ቋንቋ ሙጭ ይልብኛል። ለዚህ ነው እየደነገጥኩት። የሚገርም ነው። እስቲ አንተ ፍል ውሃ እንኳን እንደዚህ አያቃጥልም። እኔ ስንት ዘመን እየተመላለስኩ ገንዘቤን ከስክሼ ስታጠብ ላባዋ ሊነጭ እንደደረሰ ዶሮ ቆዳዬ ተገንትሮልሃል። ግን እንዳንተ አይነት እንደዚህ አይነት ሙቀት አቀባብሎኝ አያውቅም።
የኔ ግንባር
እኔ ልሙት እንዴ! ገና እኮ ወላፈኑ ሁሉ እኮ ፊቴን ለብልቦኝ ነበረ። ይኸውልህ እኔ ምርጥ ዶክተር ነኝ። ገና እንዳየው የሆነ በሽታ እንዳለብህ ገምቼ ነበር።
በጣም አዋቂ ዶክተር ነው። እንደርሱ አይነት ታላቅ ምሁር ባይኖር ሰው በህይወት ባይኖረ ነበር።
That's right። እሱስ ልክ ነህ። ቆይ ምን አልክ አንተ? እንደ እርስዎ አይነት ዶክተር ባይኖር ኖሮ ሰው በህይወት ባልኖረ ነበር ነው ያልኩህ። አንተ ስማ፣ አንተ በእኔ ቃላት ነው እንደምታላግጠው አንተ?
ዶክተር አይሳሳቱ፣ ዶክተር አይሳሳቱ። እንዴ እንዴት እርስዎን በሚያክል ታላቅ ምሁር ላይ ያላግጣል?
እኮ እንዴት አባት ታላግጣለህ? እንዴት ታላግጣለህ?
ኧረ አይሳሳቱ ዶክተር።
ስማ ቆይ ምሁር ነህ አልከኝ አይደለ?
አዎ።
እንዳልክ
እንዴት ነሽ? ሰላም ነው?
ሰላም ነው። ጠብቄሽ ጠብቄሽ ስትቆይ ጊዜ እኮ ከቢሮ ወጣሁ።
ትንሽ ታክሲ አስቸግሮኝ ነው። አቶ በረከት ቢሮ የሉም እንዴ?
አቶ በረከት ይሄን ፖስታ እንድሰጥሽ ከቢሮ ወጣሁ።
እሺ፣ አመሰግናለሁ።
ቀጠሮ ነበረሽ እንዴ?
አዎ፣ የስራ ቀጠሮ ነበረ።
አይ ስራ እቴ።
አቤት።
አይ ወዲህ ነው። ቆይ ግን ከአቶ በረከት ጋር ያላችሁ የስራ ግንኙነት ምንድን ነው?
ስራ ሰላማዊ።
አይ ምድረ ሰርቶ አደር ሴት ሁላ።
እንዴት ነው ፍቅረኛ አለች?
አይ
ምን ነው
ሳይሆን
የለችም?
አለችኝ። በቅርቡ ኖረች።
ታዲያ ምን ያህል መጠምጠሃል? ፍርጥ አድርገህ አትናገርም እንዴ? ቆይ ስታስበኝ እኔ ዶክተር በዳበሳ ካገኘ ሴት ጋራ የሚማግጥ ኮርማ ነው አሉ እንዴ አንተ?
ኧረ ዶክተር፣
እንዴት ብታስበኝ ነው ታዲያ እንደዚህ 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 የምትለው? እንዴት ታስበኛለህ?
ኧረ እንደሱ እንደሱ አይደለም ዶክተር፣ ዶክተር እንደሱ አይደለም፣ አይሳሳቱ።
ተው ተው፣ ነውር ነው።
ኧረ እንደሱ
ገባህ? እኔ እንደዚህ የምትገምተኝ ሰው አይደለሁም።
ኧረ እንደዛ አይደለም።
እንዴ የሰው ማንነት መጀመሪያ ማወቅ አለብህ። እሺ
እሺ ይቅርታ።
ምን ያወራል? ህመምህ ምን ነበር?
እኔ ከዩኒቨርሲቲ
በሽታ ይዘህ መጣ? አይ በቃ ተው ተው። ይገርምሃል ገና እንዳየው የገመትኩት እንደውም በሽታን ሳስበው ከጎንደር ዩኒቨርሲቲ ይመስለኛል።
ኧረ በፍጹም አይደለም።
በቃ በቃ ተው፣ በቃ በቃ አቁም። ከባህር ዳር ዩኒቨርሲቲ ነው ሳይ በቃ ወባ፣ አዎ ወባ ይዞሃል ማለት ነው።
ኧረ በፍጹም ዶክተር አይሳሳቱ። እንኳን እኔ ወባ ቢምቢ የለብኝም።
ዝም በል አላውቅህም እና ነው እንዴ? አንተ ማለት እኮ the home of flying insects የምትባለው አንተ አይደለም እንዴ?
ኧረ ዶክተር፣
ለማንኛውም በአማጊጣ በጥብጠህ በወተት ጠጣበት።
አማጊጣ ደግሞ ምንድን ነው?
ይኸውልህ አማጊጣ ማለት መስክ ላይ የሚበቅል የአበባ ሙጃ ነው።
ሙጃ?
አዎ ማለት ከብቶች እሱን ሲበሉ ሆዳቸው ተነፋፍተው በአንድ ነው ድብን ብለው የሚሞቱት።
እና እንድሞት ነው አማጊጣ ያዘዙልኝ?
እንድትሞት ነው ያዘዝኩልህ እኔ። እንዳትሞት ብዬ አይደለም እንዴ በወተት በጥብጠህ ጠጣው ያልኩህ?
በጣም የሚገርም ዶክተር ነው። ለማንኛውም እኔ ዩኒቨርሲቲ ውስጥ የሕክምና ተማሪ ነኝ እና እርስዎ ጋር apparent ለመውጣት ፈልጌ ነው።
እኔ የሚገርም ነገር ገና እንደመጣህ ገምቼ ነበረ።
በጣም የሚገርም ዶክተር ነው። እንደውም ሳይወት ሳይወት የዓለምን ዋንጫ ገማች octopus ን ይመስሉኛል።
ማን ነው ደግሞ octopus?
የጽጌረዳ አይነት አበባ ነው። ፋይሌን እኮ እዩት።
ቆይ ረጋ በል፣ ሰዓት ልይበት።
ምሳ ሰዓት ደረሰ እንዴ?
የራስ ሰዓት እንጂ እንዴ አንድ ሰዓት ከአንድ ደቂቃ ከአንድ ማይክሮ ሰኮንድ ሆኗል እኮ።
በወላዲቷ ጠዋት የመጣው እንዲሁ ነው እንዴ?
አንተ ሽንፍላ፣ እስካሁን ያወራነው ቁም ነገር ከንቱ ነው ማለት ነው።
ኧረ እንደሱ አይደለም ዶክተር፣ አይሳሳቱ።
እና
ጊዜው መፍጠኑና መምሸቱ ገርሞኝ ነው። Hello hello፣ ፍቅሬ። ኧረ አልወጣሁም፣ እዛው ነኝ፣ ግን ልወጣ ነው። የት ሬስቶራንት? እሺ እሺ እሺ፣ አሁን ነው የምመጣው። እሺ። እና ፈቀዱልኝ ዶክተር?
አይ አሁን ሰዓት አብቅቷል። ነገ ተመልሰና። ለማንኛውም ልብህን ዝም ብለህ ለሴት ልጅ አትስጥ። እሺ?
ላፈቀርኳት እንኳን ልቤን ህይወቴንስ ብሰጣት።
ይውጣ። አይ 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 ሰውዬው ሽንኩርት ውስጥ ለካ እንዲመክተፍ እ አቤት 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 ወይ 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 መንደድ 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 ኧረ ና ወዲህ እባክህ። የት ሄደ? ያቃጥልሃል ለካ ለጆሮ አሪፍ ነው ለካ እንዲያቃጥል ተብሏል ይሄ ነገር። ዝም ብለህ አቤት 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 አንድ ራት ለመስራት ሰው እንዲነዳል። እ ቺ
እንዴት አመሸህ አባ?
ደህና መሸሽ ቤት እየመጣሽ እንዴ? እዚህ ራት እሰራለሁ ብዬ እኮ አንቺ ስቃይ ውስጥ ገባሁ። እውነት ፖለቲካ ሆነብኝ እኮ። ራት ለመስራት ሰው እንደዚህ ይቃጠላል።
ዛሬ ምሳ አልበላህም አይደል?
ማን ነው ደግሞ እንደዚህ ብሎ ያስወራው? ዝም በያቸው። ይሄ ምድረ ሐሜተኛ ሁላ እኔ ሌማቱ ላይ ቁጭ ብዬ ነው እንዳይጥ እየቦጠቦጥ የበላሁት። ዝም በያቸው።
አባ አትዋሽ። ቆይ ግን ለምንድን ነው ራስህን የምትጎዳው?
ኧረ እኔ አልጎዳሁም። ይኸውልሽ አንድ ጎረምሳ መጥቶ እዚህ ከክፍለ ሀገር apparent ለመስራት ከእሱ ጋር ብዙ ስናወጋ ሰዓቱ ነጎደ። ኧረ እንደውም እግዚአብሔር ይስጠው ከዳ አተረፈኝ። ወደ አወራኝ ውልቅ ብሎ ወጣ። ቢቆይ ምን ሊከተል እንደሚችል እኔ ነበር ያው የማውቀው። ተሳቅቄ ሞቼልሽ ነበር እኮ በጊዜ ውልቅ ብሎ ሄደ።
በኋላ ዛሬ
ኧረ በጣም ኧረ በጣም ኧረ በጣም ስሚ፣ ቢቆይ ምን ሊፈጠር እንደሚችል ለምን እራት አንበላም እንዴ?
በቃ እሱን አሁን ተውና
ምንም ባዶ ምንም ሳልዘጋጅ እኮ ነው የመጣሽው።
እራት ይዤ መጥቻለሁ አባቴ። እኔ እራት መጥቻለሁ።
ነው የኔ ሙያ ላለመቅመስ ነው አይደለም?
አይደለም አባ፣ ለምን ያቃጥልሃል?
እስቲ ያመጣሽውን እራት አየዋለሁ።
እኔ እሰራዋለሁ።
እንግዲህ አየዋለሁ። አምጪና እስቲ ተይዞ የመጣውን እራት ማየት አለብኝ እኔ።
ቆንጆ ነው። አቃጠለህ አይደል?
ኧረ ነደድኩ ነደድኩ ተቃጠልኩ። እንዴት ምን ነካሽ?
ቆንጆ አሳ ነው።
ምንድን ነው አንቺ?
ምን ነው አባ? ምን ሆነ?
ምንድን ነው
አሳ።
እኮ ከየት የመጣ አሳ?
ምን አይነት ጥያቄ ነው? የባህር ነው?
ከሐይቅ ውስጥ የወጣ ነው ወይንስ ከጫት ተራ የመጣ አሳ ነው? ምን አባቱ ታዲያ እዚህ እንደ ቃመ ሰው አይኑን ያፈጥብኛል። አይን አባ ኪትፋ። ማን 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 በስመ አብ ወወልድ ማን እኮ እጅ ወደ ነግሬሃለሁ። ማን
ይህ የታባክ እንደምትገባ እናት ወር ትገባለህ። ይህ በማን ግቢ የታባክ እንደገባ ታውቃለህ? እኔ እጅ ነው የገባሁት። ካለቅሳት የታባክ እንደምትገባ እንደሆነ አያለሁ። እናት ወር ትገባለህ። እዛ ሀገር ጥላት እዚህ ቤት ነው ዞራ የምትገባው። የታባክ መግቢያ አለ። ይህ አንተ ብለው እሺ አሳይሃለሁ። ዞረህ የምትገባው እኔ ቤት ውስጥ ትገባለህ። እንዲህ አሬን እንዳበላኸኝ አሬን እንደማበላ።
ስማ፣ እንተዋወቃለን። አንተ ጆከር ነህ። ቆይ የእኔን ሳንቲም ወስደህ አንተ ምን ትጠቀማለህ? ምንም። ስማ፣ የቁማር ገንዘብ እና የሰው ሀብት ያለህን ሳንቲም ይወስድብሃል እንጂ ምንም የምትጠቀመው ነገር የለም። ነው ወይንስ የዶክተር በዳበሳ ሳንቲም የጦጣ ፍራንክ ነው ያለ ማን ነው አንተ? ቆይ የኔን ገንዘብ ብትወስድ አንተ ምን ትጠቀማለህ? አንተ መኪና አለ፣ ንብረት አለ። እኔ ተቸግሬ ቆይ አንተ ሚስትህን ታፈተኛለህ። ስማ አይምሰልህ፣ እንኳን ሚስትህን አይደለም ትራስህን ታፋተኛለህ። አዎ እንታያታለን። ቀጥ ገብቼ ሚስትህን ጋር ይዤልህ እጄን ለፖሊስ ሄጄ ነው የምሰጠው። በቃ አለቀ። እንታያታለን።
ውይ የቤት ኪራይ፣ ውይ የቤት ኪራይ፣ ውይ የቤት ኪራይ፣ በራስ ገንዘብ ስቃይ። ቆይ እኔ ለማን ብዬ ነው የምሰቃየው? ለማን አባቱ ብዬ ነው የምሰቃየው? ለእኚህ ቅሌታም ሽበታም አሮጊት ብዬ በፍጹም በፍጹም አልሰቃይም። እወጣታለሁ።
አንቺን አይቶ ነው አይደለም እኔን ናቀኝ። በዚህ ገጀራ ከታትፌ ከታትፌ ነው የማቀርበው። እንደዚህ አባርሬ ነበር።
ምን ላድርግ ወይዘሮ አስካል?
ውይ ዛሬም እዚህ ውስጥ ገብተህ ወይዘሮ አትተወኝም። ኧረ ተወኝ። ፈጣሪ ያውጣህ።
እንደምን አድረሃል?
ሳቃስት።
በቃ ማቃሰት ብቻ ነው፣ ሌላ የሚሰማ ስሜት የለም?
አነሰዎት?
እንዴ በጣም እንጂ፣ በጣም ነው እንጂ ያነሰው። አንድ ሰው እኮ ታመመ ለመባል ማሟላት የሚገባውን እንኳን ያክል ሩቧን ያክል እንኳን አላሟላም። እንዴ ያፈቀረ እንኳን ለዘመናት እኮ ያቃስታል አይደለም እንዴ?
ነገር አልኩት እንጂ ሳቃስት ብቻ አይደለም ስተኩስም ነበር።
እኮ እንዴት እንዴት ነበር የሚያስተኩሰው?
አንዴ ወደ ላይ አንዴ ወደ ታች በአፍንጫዬ ያስተኩሰኛል።
ነው አንተ ቀንደኛ አሸባሪ ነህ። አይዞህ። ለማንኛውም አሁን መላው ሰውነትህን እንደበስበስ አደረገ በሽታውን እርቃኑን ነው የማስቀረው። ምንም ችግር የለም።
እባክዎን ዶክተር ስለ እርቅ አያንሱ። እርቃን ነገር በጣም ነው
እንዴ ምን ነካ? እንዴ ስማ እንጂ እርቃን ነገር ማን ይጠላል? ማን ይጠላል?
ያው ከእናቴ ማህፀን ስወለድ እርቃኔን አይደል?
ዝም በል። ትንሽ አታፍርም? እርቃኔን ነው የተወለድኩ ልትለኝ ነው እንዴ?
እንዴ ዶክተር እርሶስ ቢሆን?
ዝጋት። እኔንም ራቁትህን ተወልደሃል ልትለኝ ነው እንዴ?
አዋ ዶክተር፣ ማንም ሰውስ ቢሆን።
በቃ shut up your up። እኔ እንዴት እንደተወለድኩኝ በሚገባ አስረዳለሁ። እሺ። ኧረ ኧረ ተው እባክህ። ምንድን ነው የምታዛጋው? ጭራሽ እንደው የሚከራይ ቤት የሚያስጎበኝ ይመስል አፍህን ትከፍታለህ እንዴ? ጭራሽ ከነጓዳው ታስጎበኘኛለህ እንዴ?
አናገሩ ዶክተር።
ያው አሁን የሁሉ ነገር ጨርሻለሁ። ለማንኛውም ሁሉን ነገር ለማስረዳት ና ወደ ውስጥ ተከተለኝ፣ ና ግባ።
ውይ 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 አዲስ አበባና የቤት ኪራይ! አቤት አቤት አቤት! እግዚኦ አከራይ ሲጠላ ዕዳ ነው። አንዴ ውሃ ፈሰስክ፣ አንዴ ቤት ውስጥ በጥፊ የምትሰራ ሬዲዮ እንዳለች እየታወቀ ወፍጮ የተከልኩ ይመስል የመብራት ቆጣሪው እንዳዞሪት አሽከረከርከው ብሎ ኪራይ ጨምሬያለሁ ማለት ሲወዱም በዛው መጠን ዕዳ። ይኸው የኔዋ ወይዘሮ አለች ነጋ ጠባ አንሶላ ካልተጋፈፍን ብላ እያሯሯጠችኝ ሳላስበው አትሌት አደረገች። አሁንስ እሳቸው እስኪ እንዴት ብዬ ነው የማረጋቸው? ኧረ ልምድ ያላችሁ ገላግሉኝ። እቺ አከራይነት ስልጣናቸውን ተማምኖ አይደለ ሙስና የሚሰሩት? መንግስት ኪራይ ሰብሳቢነትን እዋጋለሁ እያለ የኔን አይነቱን ድሃ ጉዳይ ሲሆን ነው እንዴ ዝም የሚለው? ይሁና ለሁሉም ቀን አለው። ምድረ አከራይ ሁላ ሁሌ በኪራይ የምኖር አይምሰልሽ። እኛም ቀን ወጥቶልን ከግልምጫ ነፃ የምንሆንበት ቀን ይመጣል። ለማየት ያብቃችሁ።
መልካም ዶክተር፣ አሁን በሽታዬ ሁሉ ግፍፍ እያለልኝ ነው።
ጥሩ። አየህ ዶክተር ጥላበሳ የተባልኩት ዝም ብሎ መሰለህ?
ለምንድን ነው?
በምንድን ነው? ቆይ እሱንም ላብራራልህ። አዎ።
ዶክተር በዳበሳ ቢቢሲ ነው ያለ ማነው? አንተ ምንድን ነው የሚያስሮጥህ?
ሮጥኩ።
እየሮጥክማ እያየሁ ነው። ምን ውሻ ሳዶ ነው?
ሊሆን ወፍራም ውሻ።
ሳውቅ ብዙ ዘመን እንዴ ውሻ ሌባን ትቶ አጭር ቀሚስ የለበሰች ሴት መከተል ጀምሯል። እና አሁን አንተን ምን ነው ብሎ ነው የሚከተል?
ወንድ አይደለም ሴት ነች።
ምን አድርጌ ነው?
አድርግልኝ ነው አድርገኝ።
ቆይ ምን ነች?
አከራይ ነች።
ታዲያ እንዴት ነች?
እሷማ ምን ትሆናለች ዶክተር? እኔ ነኝ እንጂ እኔ ነኝ የተሰቃየሁት።
አንተ ነህ የተሰቃየኸው? ታዲያ እንዴት ነች?
ክርስቶስን እሷ እንደሚፈልጓት አይነት ነች።
ታዲያ እኔ በችግሬ ጊዜ ካልደረስኩልህ ለመቼ ለሆነ ነው?
ይተባበሩኛል።
ምን ችግር አለው? ምን ችግር አለው?
በጣም አመሰግናለሁ።
ምን ፈለግሽ?
ኮንዶም።
ኮንዶም ምን ያደርግሽ? ምን አይነት ኮንዶም ነው? ችሎ ውጭ።
አንተ ቆይ ይሄ ሁሉ መድኃኒት ምንድን ነው?
ኮንዶም ማለት አፍሬ በስህተት ገዛኋቸው።
በስህተት ገዛ። እኔ አሁን ወሬ አልፈልግም፣ ሳንቲም መልስልኝ። ምንድን ነች?
ብር።
ስማ፣ በአሁኑ እኮ ሰዓት እቺ ማለት ሳንቲም ማለት እኔ አሁን ወሬ አልፈልግም፣ 48 ብር ብቻ መልስልኝ።
በ5 ብር ኮንዶም ለገዛችልኝ ልጅ ሰጠዋት።
አንተ ቦቅቧቅ፣ አንተ የወንድ አልጫ ሴት ነች የገዛችልህ?
አዎ፣ 3 ብር ደግሞ ይህንን ገዛው።
ጭራሽ በንኮል ነው እንደው ያለ ርህራሄ ስትገምጠው እንደው ስትገምጠው ትንሽ እንኳን አይሰማህም? በሰው ላይ የገዛው አይመስልም። አሁን ወሬ አልፈልግም፣ ሳንቲም ብቻ መልስልኝ ነው የሚለው። ሳንቲም መልስልኝ። ቆይ ለመሆኑ አላዛር፣ አንተማ አቤት በል አንተ ነቀስ ሰረሰርከኝ፣ ብሬን አስበላኸኝ።
አቤት።
አሁን ወሬ አልፈልግም፣ ሳንቲም ትሰጠኛለህ አትሰጠኝም? ካልሆነ ደግሞ ኮንዶሙ ይታል።
ይኸው ኮንዶም።
የሴት ኮንዶም ነው እንደገዛው?
የሴት ነው እንዴ?
የሴት ነው እንዴ? አፈር ብላ፣ አፈር ያስበላ። ተዋረድ አዋረድከኝ።
ዛሬ ደግሞ ወንድ መስለህ የለም እንዴ?
አስጌ።
ውዬ የኔ ፍቅር።
እስክላመድሽ በዚህ አይንሽ ልሰረው።
እንዴ አይን ከምታሰር ምን አለ? ዋናው ጨዋታው እኮ ቁም ነገሩ ከታች ነው። ዝቅ ብሎ ማለት ነው ታች ነው አይመስልም? እስቲ ሞክር እስቲ። ኩኩሉ ምንድን ነው ያላዛር? እሺ።
አላዛር።
ዶክተር በቃ አይናቸውን አስሬዋለሁ። ልክ እንዳጋደምኳቸው ይተውኝና ያዝናኑልኛል። ጣጣ የለውም ለእኔ ተው። እና ደግሞ የምስራች ምስር ብላ ምን ተገኘ? ሴትየዋ ድንግል እንደሆኑ ነግረውኛል።
አላዛር።
ህፃናቱ ጋር የጠፋ አሮጊቶቹ ጋር ተገኘ።
ወይ አስክዬ መጣ የኔ ፍቅር።
ነዳጅ በለዋ በል ቶሎ ልቆፍረፍ።
ዶክተር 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 ዶክተር።
መገን ያራዳ ልጅ እነ ድንጋይ ኳሱ ከመቼው ተጉዘው ከመቼው ደረሱ። አይ አተ የት ነው ሹክ ብለህ የምትገባው? ምን አለ እንደምን አሉ እንደምን አደሩ ብለህ እንኳን አትገባም። መጣህልኝ። ሰላም ነው። ማነሽ? ሰላም መጣ። አይ ቤቲ ቤቲ፣
ወይዬ ባቢ፣
ምን ነው ጆሮሽ ላይ ተኝተሻል? ነይ ተዋወቂው እስኪ። ይኸውልሽ አላዛር ይባላል።
አንተ ምን ትሰራ መጣህ?
እንዴ አንቺ አይደለሽ እንዴ ከአባቴ ጋር ሆነ ያልሽኝ?
ስቀልድ አይደለም።
እኔም አልቀለድኩም።
አይ እኔም አለሁ። እንዴት ትተዋወቃላችሁ?
አዎ እንተዋወቃለን። እንዴት መጣህ?
አይ
በቃ እንትን ነው ከሆነች ልጅ ጋር ያው ግንኙነት አድርጎ አላረካ ሲላት ተናዳ ስታባረው በቃ አምልጦ መጣ። ወደ
አንቱሻ
ታይ ምን ቆይ እስኪ ረጋ በይ አንቺ እስኪ።
ዶክተር ምን ነካሁት? ምን ነካሁት?
ምን ነው ምን ነካኝ? ቆይ
እንዴ ፍቅረኛ አይነት ያልኩት እኮ እሷን ነው።
ምን ፍቅረኛዬ ናት ብለህ ብለህ ልጄ ልታመነዝርልኝ መጥተህልኛል። ስማ አንተ ጭቅቅታ በል ከነ ቦርሳ ከዚህ ግቢ ውስጥ ትወጣልኛለህ ነው።
እንዴ አባቢ፣
ዝም በይ። ምን አለ እንደው የሆነውን ነገር እንኳን ብትነግሪኝ ምን ችግር ነበረበት? አንቺ አሁን አንቺ አድገሻል የሚባለው
አባ 18 ዓመት እኮ አልፎኛል።
ለምን 80 አይሞላሽም? ግን ስማ አንተ ወባ እና ከዚህ ግቢ ውስጥ ሻንጣን ይዘህ ውጣልኝ።
ሰሩልኝ አይደል?
ሰሩልኝ ይላል እንዴ? ሂድ ውጣ። አንተ ና ተመለስ። አስቆናኝ አስቆናኝ ነው። አይዞ አውቄ ነው። በእውነት ስቀልድ ነው። አይዞ ምንም ልጄ ባትሆንም ምን ያህል እንደምትወዳትና እንደምታፈቅራት ለመታዘብ ነው። እንዲህ ከወደድካት ታዲያ በደንብ ተንከባከባት፣ በደንብ ጠብቃት። እሺ ግቡ ግቡ እስኪ እንዲያ ነው። ገባ ወጥውጥልኝ ግባና እንግዲህ
ብቻዬን እንዳስቀረኸኝ እሱ ቅዱስ ገብርኤል ይሄን ጓደኛ አረከው። እንለያይ ጊዜ አላዛር።
አነሽ ቤቲ ሚጣ አቺ ቤት
ወይ አባቢ፣ ይኸው መጣሁ። አቢ
እና መጣሽ አልመጣሽ ምን ይጠበስ?
ጠርተኸኛል ነበር እንዴ?
እሱማ ጠርቼሻለሁ። አሁን ይኸውልሽ ጊዜው እየፈጠነ ነው። በዚህ አጭር ጊዜ ውስጥ አንድ የሆነ ውሳኔ ላይ መድረስ አለብን። ስለዚህ መፍትሄው ምንድን ነው የምትሉት? እስቲ
ቆይ ምን ብንሰራ ነው ብዙ ብር ልናገኝ የምንችለው?
እኛንስ የጨነቀን እሱ አይደል
እንዲህ ብናደርግስ? ለምን እንደው በየፕሮግራሙ ላይ እየዞርን አንዘፍን?
እንዴ?
አዎ እውነቱን ነው። ቢያንስ ግማሽ ያህሉን ብር ልናገኝ እንችላለን።
እንዴ ምን ነክቶሻል ቤቲ? እሺ አንቺ ይሁን የኔ ዜሮ ነው ይታወቃል። እንዴ ዶክተር በምን ድምጻቸው ነው የሚዘፍኑት?
በምን ድምጻቸው ነው የሚዘፍኑት? ስማ መዝፈን ቢያቅተኝ እንደው እርብ የመጮህ ያቅተኛል ወይ?
አይ እንደሱ እኮ አይደል።
ደግሞ እያማረ ይቅር መዝፈንማ እችላለሁ። በደንብ አድርጌ እዘፍናለሁ። እናንተ ብቻ ተቀበሉ። የወይን አበባዬ የወይን አበባዬ የወይን አበባዬ አበባ ይሄ ነው የኔ አበባ።
Laissez passer. Likanela. Utakuna. Arrêtez là. Accordez monsieur. Dégagez. Longwa kuna.
አንተ አላዛር፣ እኔም አናቴ ሊፈርስ እኮ ነው። እኔ የምለው ግን እንደው መኪና ነው የገጨን ወይንስ የሰው ቡጢ ነው ያረፈብን?
ኧረ በስመ አብ ከመኪና ይተናነስም።
እኔ እንዲህ አይነት ቡጢ አርፎብኝ አያውቅም። እውነቴን ነው የምልህ።
ትልቅ እኮ ነው፣ ግብዳ ነው ሰውዬው።
እስቲ እንካ በዚህ በበረዶ አይንህን እሸው፣ ግድ የለም እብጠቱ ይለቅልሃል።
ኧረ ቅዝቃዜው ይቅርብኝ።
ግድ የለም እንደው ይደነዝዛል። ግድ የለም እሺ በለኝ፣ እሺ በለኝ ተው።
ይቅር ይቅር ዶክተር ይቅር።
ይኸውልህ እኛ እኮ ሕክምናውን ስለምናውቀው እኮ ነው። አየህ በረዶ አየህ የሚጠዘጥዝህን ያቆማል፣ እብጠቱ ይቀንስልሃል። ምንም ችግር የለም። ተጫወተብን እኮ አንተ። ውይ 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 ውይ።
ቆየት ለመሄድ ነው እንደዚህ የምትለባብሽው?
የቀረን 50,000 ላመጣ ምለባብሰው ግን እንዲሁ መዘነጥ አሰኝቶኝ ነው።
አይ ጥሩ።
ሚስጥሩ ስራዬንም ዛሬ አሳውቃቸዋለሁ።
እኔ የምለው አላዛር፣ እቺ ልጅ እንደው በችግር እንዲህ ሆዷ ያብጣል እንዴ?
እውነታቸውን እኮ ነው ቤቲ። ቦርጫም እኮ እየሆንሽ ነው
ሰላም ዋሉ።
ቤቲ።
ስማ አላዛር፣ እውነቴን ነው የምልህ እቺ ልጅ እየተበላሸች ነው። ለምንድን ነው ስፖርት ማታሰራ? አሰራት እባክህ፣ ችላ አትበል።
እሺ
እስኪ ጠዋት ማታ ጠዋት ማታ ስፖርት አሰራት።
እሺ እሺ ዶክተር።
ጭራሽ እንደው ወፍራም ሸረሪት ልውለድ እንዴ አንተ?
Hello አቶ በረከት። አዎ እየመጣሁ ነው። አይ ቀሚስ ነው የለበስኩት። Okay ሱሪና body ይሻላል። እሺ ችግር የለም ከአንድ ጓደኛዬ ተቀብዬ አልፋለሁ። እሺ ችግር የለም አቶ በረከት። እሺ ሱሪ ሆነ ቀሚስ ምን ለውጥ አለው?
ስማ፣ አምታታለሁ፣ አጭበረብራለሁ፣ እሰርቃለሁ ብትል ነግሬሃለሁ። እኛ ስንት ዘመን ተጫውተን ያለፍንበት ካርታ ጨዋታ ስለሆነ
እሺ።
ስርዓት ይዘህ ተጫወት። ይሄ ኮንከር ሴካ አለፍንበት ነው። ይሄ ላጥ ላጥ የሚሉት ነው። ይኸውልህ ዕዳ ውስጥ ከቶኝ ይኸውልህ እንዲህ ሆኜ የቀረሁት። እንዳታምታታ ነግሬሃለሁ። እዚህ እያጭበረበሩ መጫወት።
እንዴ ዶክተር ትልቅ ሰው አይደሉም እንዴ? ለምን ያዩብኛል?
ምኑን ነው ያየሁት?
እንዴ?
አይ ካርታ በዛ እንዴት ነው አንተ እንዲህ ስርቆት ጀመርክ እንዴ አንተ ልጅ?
ኧረ ምን
እ? የለም የለም፣ ወለድ የለም ወልቦ የለም። አይ ባገኝህ አይ ባገኝህ። ይሄን እኮ ስትወስድ 4 25 25 እኮ ነው የሚቆጠርልህ። አታውቅም አንተ የት ትቆጥራለህ? ምንድን ነው ምንድን ነው?
ኪው ነዋ።
እኮ ጣልክ? እንዴት ነው ላዩ ላይ ጫንክበት እኮ።
እንዴ?
ያው እቼ ፎሸ ትባላለች። እሺ 6ና 1 6ና 1 7። አየህ የእኛ ጨዋታ ይህ ነው የሚበላው።
እንዴ?
እና ገፎ ለገፋፊ ይባላል። አሁን 7 አለ ትገፋለህ።
እሺ
አዎ ማጅራት እየመቱ ብቻ አይደለም መክፈፍ።
እሺ።
እኔ እንደውም አንተ ይሄ ዱርዬ መንገድ ላይ እንደዚያ አበላሽቶ የላከን ማጅራት መቺ ነው እንጂ ሁለተኛ ዘረፋ ፈልጎ አይደለም።
አስደበደቡኝ። እኔንም እኮ እኔ ግን ለእርሶ ብዬ ነው እንጂ አልምረውም ነበር።
ሰብኩም አላሰብኩም እንጂ ባቅ ኖሮማ እንዴት አድርጌ እንደምጥለው እኔ ነበር ማቀው። እንዴት መጥቶ እንደጣለኝ፣ እንዴት እንደገባሁ፣ ማን እንዳመጣኝ እማቀው ነገር እኮ የለም።
የሚገርም እኮ ነው።
እ ሰምቻለሁ ደግሞ የማን ልጅ እንደሆነ ይሄ መዳን። እሺ
Hello
አሌማኛ ከመገናኛ ሜጡ ነኝ። ኮንዶም የገዛሁልህ ለእርኬ አስታወስከኝ? አላዛር ነህ አይደል?
ነኝ።
ቤቲ ማየት ከፈለክ የሰፈርህ ቤርጎ።
ምንድን ነው? እ
Hello hello hello
ምንድን ነው? እ
ቤቲ።
አላዛር ና ወደዚህ ና ወደዚህ ና ወደዚህ። አይ ውርደት፣ አይ ውርደት፣ አይ ውርደት፣ አይ ውርደት! ዝም በል። ወይኔ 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 ትላለህ። አንተስ ብትሆን ማስጮህ ይቀር ነበረ ወይ? ዝም በል፣ መጮህ አያስፈልግም። ዝም በል።
እንደኔ አሪፍ አድርገሽ እሻት።
አንተ እንዴት ነበረ?
አቤት፣ ምን ሆናችሁ? አንተ
አባቤ አለ ምን ትሰሩ መጣ?
አንቺ እዚህ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ?
አለ እናንተ እንዳሰባችሁት አለ እናንተ እንዳሰባችሁት አይደለም።
ዝም በይ!
አለ እንዴ ምንድን ነው?
አይዞሽ እናት፣ ምንም አልሆነም። ቤተሰቦቿ ናቸው መሰለኝ በሆነ ነገር ጠርጥረዋት፣ ለዛ ነው።
ማሳጅ እንደምትሰራ ነገርሻቸው እንዴ? ሁሉም ሰው ማሳጅ ለምትሰራ ሴት ያለው አመለካከት ጥሩ አይደለም። እኔም ከልክለውኝ ብሩን ከማጣ መጨረሻ ላይ ልንገራቸው ብዬ ነው። ወይኔ እድሌ።
አይዞሽ በቃ አይዞሽ፣ እኛ አለንልሽ። በእኔና በእናቴ የመለስሽልንን ጤንነት እኮ ዶክተሮች እንኳን ሊመልሱልን ያልቻሉትን ነው። ብሩንም ቢሆን እኛ እንልክላችኋለን።
እውነት ነው፣ አትጨነቂ። እውነት ነው፣ አይዞሽ።
አይዞሽ በቃ ተረጋጊ። አይዞሽ፣ ኧረ አይዞሽ አይዞሽ።
ግቡ ግቡ፣ በቃ አይዟችሁ።
እኔ ቤተልሔም በማህፀኔ ጽንስ ታቅፌ በብቸኝነት አለንጋ መገረፍ ከጀመርኩ ቀናት ተቆጠሩ። ለዚህ ሁሉ የዳረገኝ የማሳጅ ስራዬ ነው። ማሳጅ ቤትን በሙሉ የወሲብ ቤት አድርጎ ማጠቃለል ከተጀመረ ሰንበትበት አለ። ማሳጅስቷን ደግሞ ገላዋን የምትሸጥ ሴት ጥቂቶች በሆኑት ሁሉም የሚጨፈለቁበት፣ ባልተጣራ ወሬ ውሸት እውነት የሚሆንበት፣ በዓሉ የኔ ቢጤዋ ድሃ ስሙ የሚጠፋበት፣ ያኔ ቀጥቃጭና አንጥረኛ እየተባሉ ሰርቶ አደሮች እየተንጓጠጡ ዛሬም ሰልጥነናል ባዮች የእኛን ሙያና የመሳሰሉትን የሚያናንቁበት፣ አሉባልታና ስም ማጥፋት ጌጡ የሆነው ማህበረሰብ የኔ አይነቷን ስንት ሴት የፍቅር የቤተሰብና የማህበራዊ ህይወት አመሰቃቅሏል። እኔ ግን ዛሬም በሙሉ አፌ እናገራለሁ። እኔ ቤተልሔም ነኝ፣ ማሳጅስቷ። ስራዬን በአግባቡ ተወጥቼ ለሰዎች አካላዊና መንፈሳዊ እረፍት የምታትር ሰርቶ አደር።
የኔ ሐሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ ቁጭ ብዬ ቀረሁልሽ ፈዝዤ ሐሳብ ብቻ በልቤ ውስጥ ተመርኩዤ ሰቀቀኔ ሐሳቤ አንቺው ነሽ እምባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልፈራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሐሳብ ወደኔ አንቺው ሁነሻልና ሰቀቀኔ። ሐሳብ ብቻ ቀለብ ሆኖኝ ተሸክሜ በበሽታሽ ቀረሁልሽ ወይ ታምሜ ተቸገርኩኝ በትዝታሽ ታስሬ ባንቺ ፍቅር ሁለት ዓይኔን ታውሬ።
እየበላችሁ ብሉ እንጂ።
ቤትዬ እባክሽን ሰላም እንትን አለ አይደል? ያዘዘው ነገር አለ።
ደህና ምንም አይልም።
ቤትዬ ውሃ እናምጣልሽ እንዴ?
አይ እኔ አመጣለሁ፣ ችግር የለም፣ ችግር የለም፣ እኔ አመጣለሁ።
እባክሽን ውሃ አምጣልሽ።
ምን ሆናለች እቺ ልጅ?
ደርሳለች እኮ።
እስቲ እባክሽ ሂጂና እያት እስቲ።
አንተ አትበላም እንዴ? አፈር አባክ ይበላል።
እንዴ ቁርስም ምሳ
እራት ዳቦ በውሃ አይሰለችም እንዴ?
ምን ይደረግ ችግር ነዋ። ልጄ ብትኖር ኖሮ መች እንደዚህ እኮ ሳቆር ነበር። ወይኔ ዶክተር በስተርጅና እኔ ሊዋረድ እንደዚህ ሊደክልኝ።
ታዲያ የዛን ቀን ለምን አባረሯት? ለምንስ በጥፊ መቷት? እኔ ራሴ በጣም ናፍቃኛለች።
እውነትህን ነው። ናፈቀች? ተው እባክህ። አዎ የምትሰራው ምግብ ናፍቆ ነው አይደል?
ኧረ እሷ በመጣችና ምግቡ ጥንቅር ብሎ በቀረ።
ኧረ ተው ስማ፣ ዘፋኙ ራሱ ምንድን ነው ያለው? ሆዴ ነው ጠላቴ አይደለ እንዴ? ዝም ብለህ ትበላ እንደሆነ ብላ ፈራባክ ብላ እዚህ አባቴ። ማነው አንተ?
ማን ነው? የኛ በር ነው አይደል?
አይ የኔው ነች።
ፍቅሬ ነች።
ኧረ ልጄ ነች።
ቤቲ ነች።
ኧረ ወዲያ ምን ፈለግክ አንተ የልጅ ቡዳ?
ይሄን ፖስታ አንሰታልከኝ ነው።
እኮ ማን የላከ?
እዚህ ጋር መኪና ቆሞ ነበር።
መኪና ቆሞ ነበረ። ምን የ50,000 ብር ቼክ።
ኧረ በጊዮርጊስ
ጊዮርጊስ ድፍት ያድርግህ። አሁን ዕዳችን ተከፈለ ማለት ነው። አላዛር ናሳመኝ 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 ናሳመኝ። ወይ 50,000 ብር ቼክ፣ 50,000 ብር ቼክ። ምንድን ነው ደግሞ እሱ?
ቤቲ ነኝ። ዛጎል ክሊኒክ ልወልድ ገብቻለሁ። ለአባባም ንገረው።
ቤቲ፣ ይሄ ሰይጣን የሆነ ሰው ልጄን ተረጋጋ፣ ተረጋጋ አላዛር። ጮክ አልጮክ የሚመጣ ነገር የለም። ይኸውልህ ሴቶች እንደዚህ ናቸው። እንግዲህ ቻል አድርጎ ምን ይደረጋል? ረጋ በል አላዛር፣ ራስን ተቆጣጠር።
የማፈቅርሽ ልቤን ፍቺው ለፈጠረሽ
ኧረ ተው ጎረቤት አትረብሽ። ተነስ። ምን ነካህ አላዛር? ነውር አይደለም። ተረጋጋ በቃ። አሁን አንዴ ለሆነ ነገር አበርክ ቀቡን ታመጣለህ።
እሺ ቤቲ፣ አሁን እንዳየሁሽ ከሆነ ፈሳሽ በማህፀንሽ ላይ የሚታየው ፈሳሽ እና የማህፀንሽ በርም ክፍት ነው፣ ፈሳሽም አለ። ይህ ደግሞ የምጥ ምልክት ነው። ስለዚህ ዛሬ ባትሄጂ ደስ ይለኛል፣ እዚሁ ብንከታተልሽ። ቤተሰቦችሽ አሉ በቅርብ? Okay፣ የቅርብ ቤተሰቦች ናቸው። የቤተልሔም ቤተሰቦች አንዴ ዛሬ የምጧ ሰዓት ይመስላል እንዳየነው። ስለዚህ ዛሬ እዚህ ሆና ብንከታተላት ጥሩ ነው።
ትዳር ማለት ነው።
አዎ ትዳር ብታድር ደስ ይለኛል።
እንዴት ይሻላል ውዴ? ቤት ባዶ ነው የሚሆነው። ምን እናድርግ? እንዴት እናድርግ?
በቃ እኔ እዚሁ ልሁና፣ አንተ ወደ ቤት ሂድ አይሻልም?
አዎ ይሻላል። ጥሩ በቃ እንደሱ ነው።
አይዞሽ።
ልጄ ታለች፣ ልጄ ታለች።
አይ ተረጋጉ አባቴ፣ በሰላም ተገላግላለች።
ምኑን ነው የምረጋጋው? እንዴት ነው የምረጋጋው? ስማ አንተማ ምን አለብህ? ልጄን አስረግዘህ ጉድ ሰራኸኝ እኮ።
አቤት።
ማን ጠራ ደግሞ አቤት የምትለኝ አንተ? ለመሆኑ ምን በደልኩ? ምን አስቀይሜ ነው ልጄ እንደዚህ ጉድ የሰራሃት አንተ?
በጣም አዝናለሁ አባቴ። እኔና ልጆ እርሶ እንደሚያስቡት አይነት ግንኙነት የለንም። ደግሞ እግዚአብሔር ምስክሬ ነው፣ ሀሳቦት ልኩ ነው፣ ተሳስተዋል።
እኮ እንዴት አንተ?
ልጆ ለእኔ የምትመጥን ሴት አይደለችም።
ኧረ እባክህ የምትመጥን ሴት አይደለችም። ዛሬ ነው የታየህ። እንደፈለግ ተጫውተህባት፣ እላይዋ ላይ ጨፍረህባት፣ ሕይወቷን ካበላሽ በኋላ አትመጥነኝም አልክ አንተ።
እኔ ለማለት የፈለግኩት በእድሜ ታንሰኛለች ነው።
በእድሜ ታንስሃለች። በእድሜ ስለምታንስ ዛሬ ነው የእድሜዋ ማነሱ የታየህ። ፊት አልታየህም ነበረ? ሕይወቷን አበላሽተህ እንደፈለግ ተጫውተህባት ያለ እድሜ አስረግዘህ አንተ አሁን የታየችህ እድሜ
አባቴ አልገባሁት። አዩ እኔና በጣም ማፈቅራት ባለቤቴ ኃይለኛ የጀርባ ህመም ተጠቂዎች ነበረ።
እሺ።
በዚህ የተነሳ ያልሄድንበት ሐኪም ቤት ያላወጣነው ገንዘብ የለም፣ ግን መዳን አልቻለም። በመጨረሻ ልጆ ባላት ድንቅ የማሳጅ እውቀት ለሁለታችንም ፍቱን መድኃኒት ትሆናልናለችና በዚህ በጣም ላመሰግናት እወዳለሁ። እርግጥ ነው ዘካርያስ ነው አላዛር ከሚባል ፍቅረኛዋ መጸነሷንም ሰምቻለሁ። ስለ ጽንሱ የማውቀው ታሪክ ይህም ብቻ ነው።
አላዛር ነገሩ ለካ ወዲህ ነዋ
9 ወር ምናምን ሳይሞላ ነው የቀረው።
እኮ ብርቅ ሆናችሁ።
ምንድን ነው? አያስፈልግም።
እንኳን ደስ ያሉት፣ እንኳን ደስ ያሉት።
እንኳን አብሮ ደስ አለ።
የልጆ ልጅ አያዩም እንዴ ሄደው ታዲያ?
ፈገግ የማይልም የአባቱ ጊዜ ሞላጫ ነው፣ ኮስታራ ነው።
ይቅርታ አንዴ ትወጡልን።
የምንጠን
አዎ፣ ብቻችንን እንሆን ብለን።
አባት ልጁን ይረሳል እንዴ?
ሰው ሆኖ የማይሳሳተው እናቱን የሚጠራጠር ልጁ ነው።
እናቱን አታምናትም ማለት ነው?
እንደማፈቅራት ብቻ ነበር የማውቀው። Hello ዶክተር።
Hello አላዛር፣ አከራይ እቺ ከቤት ያባረረች ድንግልናዬን ካልወሰድክ የምትል እንደዛ የምትኩራራበት ድንግልናዋን ወይ መውሰድቴ ድንግል አይደለችም እባክህ።
ወይዘሮ አስካልን ወሰዱት።
ዳርኳ ዛሬ ልጄን፣ ዳርኳ ዛሬ ወርቄን፣ ዳርኳ ዛሬ መኸርም አልመጣን እንደው ተበድሬ፣ ዳርኳ ዛሬ ልጄን፣ ዳርኳ ዛሬ ወርቄን፣ ዳርኳ ዛሬ መኸርም አልመጣን እንደው ተበድሬ። የሰርጌ ለታ የሰርጌ ለታ የሰርጌ ለታ ክራሩ ተመታ።
የሰርጌ ለታ መሰንቆ ተመታ። የሰርጌ ለታ የሰርጌ ለታ የሰርጌ ለታ ከበሮ ተመታ። የሰርጌ ለታ የሰርጌ ለታ የሰርጌ ለታ ክራሩ ተመታ። እናቴ መታ ሲጨፈር ማታ ዘመዶች መጥተው ሲፈደቅ ማታ።